ነገር ግን ይህ አባቷን የምታይበት የመጨረሻ ቀን እንደሆነ አላወቀችም። አባቷ ሜሞ በውጭ ይጠብቃትና ኦቫን አቅፎ ይቀበላታል። ሕፃን ልጅን በመግደል ወንጀል ተከሶ የሞት ፍርድ ይፈረድበታል። ነገር ግን ሴጃንን ከውሃ ውስጥ ሲያወጣት የሴጃን ሕይወት አልፎ ነበር። ታሪካችን ሲጀምር አንዲት ኦቫ የምትባል ሴት በመልበሻ ክፍሏ ውስጥ ሆና ፊቷን በመስታወት እያየች እያለ በተከፈተው ቴሌቪዥን ውስጥ ከቱርክ ሕገ መንግስት ላይ የሞት ፍርድ እንደተሻረ ስትሰማ ያሳየናል። በቴሌቪዥን ውስጥ የሚተላለፈውም ዜና በመቀጠል ለመጨረሻ ጊዜ የሞት ፍርድ የተካሄደው በ2004 ዓ.ም መሆኑን ይናገራል። በዚህ ሰዓትም ኦቫ ይህንን ስትሰማ ከመሳቢያ ውስጥ አንድ የብረት ሲጋራ ማስቀመጫ ታወጣና የሲጋራውን ማስቀመጫ ትኩር ብላ እያየች በሐሳብ ጭልት ትላለች። 1983 ኦቫ በትምህርት ቤት በመማሪያ ክፍሏ ውስጥ ባስመዘገበችው ጥሩ ውጤት ምክንያት መምህርቷ ማይን ኦቫን እየሸለመቻት እንመለከታለን። የትምህርት ክፍለ ጊዜውም አልቆ ተማሪዎቹ ሲለቀቁ ኦቫም ከክፍሉ ትወጣለች። በዚህ ጊዜም የአእምሮ እድገት ውስንነት በሽታ ተጠቂ የሆነው አባቷ ሜሞ በውጭ ይጠብቃትና ኦቫን አቅፎ ይቀበላታል። የኦቫ ክፍል ተማሪዎችም ሜሞን ባዩት ጊዜ ሊያሾፉበት ሲሞክሩ መምህርቷ ማይን ትገስጻቸዋለች። ከዛ በኋላ ሜሞም ልጁ ኦቫን ይዞ ወደ ቤት መሄድ ይጀምራል። በመንገዳቸው ላይም እያሉ ኦቫ ከአንድ ሱቅ አንዲት ቀይ ቦርሳ ትመለከትና ስለወደደቻት የአእምሮ ህመምተኛ የሆነው አባቷን እንዲገዛላት ትጠይቀዋለች። ሜሞም በኪሱ የያዘው ገንዘብ ቦርሳውን የማይገዛ ስለነበር ሌላ ጊዜ እንደሚገዛላት ቃል ይገባላትና ወደ ቤት ይሄዳሉ። ወደ ቤትም ከተመለሱ በኋላ ሜሞ በጎቹን እየጠበቀ እያለ ኦቫ ኔን የተባለችውን አያቷን አባቷ ሜሞ ለምን ከሌሎች ሰዎች እንደሚለይ ትጠይቃታለች። አያቷ ኔንም ለትንሿ ልጅ ኦቫ አእምሮ በመጠንቀቅ አባቷ እንዳንቺ ሕፃን ነው ስትል በሚገባት መልኩ ለኦቫ ለማስረዳት ትሞክራለች። በቀጣዩ ቀንም ሜሞና የኦቫ አያት ሜሞ ዛሬ በሚካሄደው ክብረ በዓል ላይ የሚሸጣቸውን ጣፋጭ አፕሎች ያዘጋጃሉ። ክብረ በዓሉ በሚካሄድበት ሰዓትም በክብረ በዓሉ ላይ ትላልቅ የጦር መኮንኖች በስፍራው ይገኛሉ። በዚህ መሃልም የጦር መኮንኖችን አጅበው ከመጡ ወታደሮች መካከል አንድ ወታደር ከመንገድ ወደ ዳር በመውጣት ጫማውን የሚያስር በማስመሰል ከወታደሮቹ መሃል ያመልጣል። በክብረ በዓሉ ወቅትም ኦቫ የሕፃናት ማርሽ ባንድን በመቀላቀል ትዕይንት ሲያቀርቡ ከነበሩት ታዳጊዎች መካከል አንዷ ነበረች። አባቷ ሜሞም ከኦቫ አያት ጋር ያዘጋጁትን ጣፋጭ apple እየተዘዋወረ ትዕይንቱን በሚካሄድበት ስፍራ ሲሸጥ ከቆየ በኋላ የተወሰነ ገንዘብ ስላገኘ ትናንት ኦቫ ያየችውን ቀዩን ቦርሳ ለመግዛት ከኦቫ ጋር ቦርሳውን ወዳዩበት ሱቅ በሩጫ ያመራሉ። ነገር ግን ከሱቁ ሲደርሱ ኦቫ አይታ የወደደቻት ቀዩዋ ቦርሳ ሴጃ ለተባለች አይዲን ለሚባል የጦር ጀነራል ልጅ ተሸጣ ይደርሳሉ። በዚህ ሰዓትም ሜሞ ሴጃ የወሰደቻትን ቦርሳ እንድትሰጠው ከኋላ ከኋላ እየተከተላት ሲለምናት ጀነራሉ የሴጃ አባትም በሜሞ በመናደድ ሜሞን በጥፊ ይመታዋል። ከዛ በኋላ በቀጣዩ ቀን አይዲን ከጓደኞቹና ከቤተሰቦቹ ጋር ሜሞ በጎቹን በሚጠብቅበት አካባቢ ሆኖ እየተዝናና እያለ ሜሞ በጎቹን በሚጠብቅበት አካባቢ የአይዲንን ልጅ ሴጃን አባቷ አይዲን የገዛላትን ቀዩን ቦርሳ አድርጋ ያገኛታል። ሴጃንም የልጅነት ጨዋታ በሚመስል መልኩ ቦርሳውን እንድሰጥ ተከተለኝ ብላ ወደ ድንጋያማው ከፍታ ትሄዳለች። በዚህ ሰዓትም ሜሞ ሴጃንን ከኋላው ይከተላት ጀመር። ነገር ግን ሴጃን ሜሞን ለመሸሽ ወደፊት በሄደች ቁጥር ወደ ገደላማው የድንጋዩ ጫፍ ክፍል እየተጠጋች እንደሆነ ሜሞ ስለተረዳ ሴጃን እንድትቆም ቢነግራትም ሴጃ ግን በድንጋዩ ላይ ወደፊት ስትሄድ ድንገት ድንጋዩ ያዳልጣትና ቁልቁል ወደ ታች በመምዘግዘግ ግንባሯን የድንጋይ ጠርዝ ከመታት በኋላ ወደ ባህር ውስጥ ትወድቃለች። ከዛ በኋላ የሴጃ እናት ሴጃ ከዓይኗ መሰወሯን ስታስተውል በመደናገጥ ሴጃን አይተዋት ከሆነ የሴጃን ጓደኞች ትጠይቃቸዋለች። እነሱም ሴጃ ከሜሞ ጋር ጥቂት ራቅ ብላ እየተጫወተች እንደነበር ይነግሯታል። በዚህ ሰዓትም አባቷ አይዲን ሴጃንን ለመፈለግ ይነሳል። ቀጥሎ ፊልሙ ሲያስቃኘን በሴጃ መውደቅ የተደናገጠው ሜሞ የሴጃንን ሕይወት ለማትረፍ ወደ ባህሩ ይገባል። ነገር ግን ሴጃንን ከውሃ ውስጥ ሲያወጣት የሴጃን ሕይወት አልፎ ነበር። በዚህ ሁኔታ ላይም እያለ አይዲን ከወታደሮቹ ጋር ሲደርስ ሴጃን በሜሞ እጅ ላይ እንዳለች ሕይወቷ አልፎ ይመለከታሉ። ወዲያውም ነገሩን ያደረገው ሜሞ እንደሆነ በማሰብ ሜሞን በቁጥጥር ስር ያውሉታል። ከዛ በኋላ አይዲንና ወታደሮቹ ሜሞን ወደ ፖሊስ ጣቢያ በመውሰድ ወንጀሉን እንዲያምን በከፍተኛ ሁኔታ ከደበደቡት በኋላ አስገድደው እንዲፈርም ያደርጉታል። በዚህ ብቻ ያልበቃው አይዲንም ሜሞን ለብቻው አንድ ክፍል ውስጥ አስገብቶ ራሱን እስኪስት ድረስ ይደበድበዋል። ከዛ በመቀጠል ኦቫና የኦቫ አያት ወደ ፖሊስ ጣቢያ ሲደርሱ ሜሞ አንዲት ሕፃን በመግደል እንደተያዘ የፖሊስ ጣቢያው ጥበቃዎች ይነግሯቸዋል። ነገር ግን የኦቫ አያት ሜሞ ፈጽሞ ይህንን የሚያደርግ ሰው እንዳልሆነ በር ላይ ላሉት ወታደሮች ብትነግራቸውም ነገር ግን ማንም ሊሰማት አልቻለም። ኦቫና የኦቫ አያትም ሙሉ ምሽቱን የፖሊስ ጣቢያው በር ላይ የሜሞን ጉዳይ ሲጠባበቁ ያሳልፋሉ። በንጋታው ጠዋትም ወታደሮቹ ሜሞን ወደ እስር ቤት ሲወስዱት ኦቫ ሜሞ ያለበትን መኪና በልጅነት አቅሟ ከኋላ እየተከተለች የአባቷን ስም እየጠራች መጮህ ትጀምራለች። በዚህ ጊዜም የኦቫን ድምፅ የሰማው ሜሞ ባለ አንድ አይኑ ፍጡር ሁሉንም ነገር አይቷል ብሎ ከመኪናው ኋላ ኋላ እየሮጠች እየተከተለችው ላለችው ልጁ ኦቫ ይነግራታል። ኦቫም አባቷ ባለ አንድ አይን ፍጡር ያላት ባህሩ አቅራቢያ ያለ ቦታና አባቷም የሆነ ሚስጥራዊ መልእክት ሊያስተላልፍላት እንደፈለገ በማሰብ ባለ አንድ አይኑ ፍጡር ወደ ተባለው ስፍራ ወዲያውኑ ታመራለች። ከዛ በኋላ ሜሞ ወደ ተወሰደበት እስር ቤት ሲደርስ የማረሚያ ቤቱ አዛዥ ፋሩክ ሜሞን በአይነ ቁራኛ እንዲከታተሉት ትዕዛዝ ያስተላልፋል። ፊልሙ ወደ ኦቫ ሲመልሰን ኦቫ ባለ አንድ አይን ፍጡር ወደ ተባለው ስፍራ ስትደርስ ቀደም ሲል በክብረ በዓል ወቅት ከወታደሮቹ ተለይቶ የጠፋውን ወታደር ታገኘውና ስለ ሁኔታው ትጠይቀዋለች። ወታደሩም ሁሉንም ነገር እንዳየና አባቷ ሜሞ ሴጃን እንዳልገደላት ይልቁንም ሊያድናት እንደሞከረ ይነግራታል። ኦቫም በሰማችው ነገር ተደስታ አያቷም ይህንን መስማት ስላለባት ይዛት እንደምትመጣ ነግራው ትሄዳለች። ከዛ በኋላ ሜሞ ወደ እስር ቤቱ ክፍል እንደገባ በዛ ያሉ እስረኞች ሜሞን ይገፈታትሩታል። በእስር ቤት ውስጥም ካሉት እስረኞች መካከል ሁልጊዜ አንዲት ተፈርክሳ የወደቀችን የግድግዳ ላይ ቅርጽ ትኩር ብሎ የሚመለከተው የሱፍ፣ ሁልጊዜ ስለ ሕይወት የሚያስተምረው ሀፊዝ እና በዙሪያው ላለው ነገር ሁሉ የማይጨነቀው ሰሊም ይገኙበታል። በመቀጠልም የእስረኞቹ አለቃ የሆነው አስኮሮዝሉ የእስር ቤቱን ጠባቂ ሜሞ በምን ምክንያት እስር ቤት እንደገባ ይጠይቋል። የእስር ቤቱ ጠባቂም ሕፃን ልጅ ገድሎ እንደታሰረ ይነግረዋል። በዚህ ጊዜ አስኮሮዝሉና ሌሎች እስረኞች የእስር ቤቱ ጠባቂ እንደወጣ ጠብቀው ሜሞን ፊቱን ሸፍነው በከባድ ሁኔታ ይደበድቡታል። ኦቫም ከወታደሩ የሰማችውን ነገር አያቷም እንድትሰማ አያቷን ይዛ ወታደሩ ወደ ነበረበት ስፍራ ብትመጣም ነገር ግን ወታደሩን በዛ ስፍራ ሳያገኙት ይቀራሉ። ለተከታታይ 10 ቀናት ኦቫ ወታደሩን ያገኘችበት ስፍራ በመሄድ ወታደሩን ብትጠብቀውም ነገር ግን ወታደሩ ወደዛ ድርሽ ሊል አልቻለም። በዚህም ነገር የተጨነቀችው የኦቫ አያት የኦቫ መምህርት ታስጠራታለች። መምህርቷ ማይንም ኦቫ ወደ ትምህርት ገበታዋ ከተመለሰች አባቷ እንደምታገናኛት ቃል ትገባላታለች። ከዛ በኋላ ሜሞ ወደ ፍርድ ቤት በመቅረብ ሕፃን ልጅን በመግደል ወንጀል ተከሶ የሞት ፍርድ ይፈረድበታል። በነገሩም የእስር ቤቱም ሰዎች ሳይቀሩ በእጅጉ ይደነግጣሉ። ከዛ በኋላ ኦቫ አያቷና መምህርቷ ማይን ሜሞን ሊጠይቁት ሲመጡ በአይዲን ትዕዛዝ ወደ ውስጥ እንዳይገቡ ይደረጋሉ። በዚህ ሁኔታ ላይም እያሉ ልበ መልካሙና ኔል የተባለው የእስር ቤት ዳይሬክተር የቻለውን ሁሉ እንደሚረዳቸው ይነግራቸዋል። በዚህ መሃልም የአባቷ ናፍቆት ያላስቻላት ኦቫ በእስር ቤቱ ግንብ ስር እየሄደች የአባቷን ስም መጣራት ትጀምራለች። በዚህ ሰዓትም ሜሞ የኦቫን ድምፅ ይሰማና ከእስር ቤቱ በመውጣት የኦቫን ድምፅ ወደ ሰማበት ግንብ በኩል ተጠግቶ የናፈቀችውን ልጁን ማዋራት እንደጀመረ ወዲያውም የእስር ቤቱ ጠባቂዎች መጥተው ልጁን በቅጡ ሳያወራት ወዲያው ይለያዩቸዋል። በዚህ ሰዓትም የልጅ ፍቅር እንዲህ ሲያደርገው የተመለከቱት በእስር ቤት ውስጥ ያሉ የእስር ቤቱ እስረኞች ሜሞ ፈጽሞ ንጹሕ ሰው መሆኑን ይረዳሉ። ከመሞቱ በፊትም ልጁን ሊያገናኙት ይወስናሉ። ከዛ በኋላም እስረኞቹ ሜሞን ወደ ራሳቸው group በመቀላቀል እንክብካቤ ያደርጉለት ጀመር። በዛ ቀን ምሽትም ከእስረኞቹ መካከል አንዱ አስኮሮዙን በጩቤ ሊወጋው ሲል ሜሞ በድንገት በመሃል በመግባት አስኮሮዞን ያድነዋል። በዚህም መልካምነቱ የተገረመው አስኮሮዝሉ የሜሞን ልጅ ኦቫን በድብቅ ወደ እስር ቤት በማምጣት ሜሞን ሊያስደስተው ይወስናል። አስኮሮዝሉም ውጭ ባለው ጓደኛው አማካኝነት ጥቂት ድራማ በመስራት ኦቫ ወደ እስር ቤት እንድትገባ ካደረገ በኋላ አስኮሮዝሉ በሚግባባው አንድ የእስር ቤት ጠባቂ አማካኝነት በምግብ መውሰጃ ጠረጴዛ ስር በመደበቅ ወደ ሜሞ ክፍል እንድትገባ ያደርጋታል። አባቷ ሜሞም በክፍሉ ውስጥ ኦቫን ሲያያት ያየውን ማመን አቅቶት ዘሎ ይጠመጠምባታል። ኦቫም ስለተፈጠረው ነገር ሁሉ ለሜሞ ትነግረዋለች። የኦቫ አያትም ኦቫን በቤት ውስጥ ስታጣት በድንጋጤ የልብ በሽታ ይነሳባትና ወድቃ ትሞታለች። ኦቫም ከአባቷ ጋር በእስር ቤት ውስጥ ሆና በእስር ቤት ውስጥ ያሉትን እስረኞች እየዞረች ለምን እንደታሰሩ ትጠይቃቸው ጀመር። ከዛ በኋላ ኦቫም ጥያቄዋን በመቀጠል የሱፍ በአንድ በተሸረፈ ግድግዳ ላይ ለረጅም ሰዓት ትኩር ብሎ አይታው ስለነበር የሱፍ ለምን ለረጅም ሰዓት ይህንን ዛፍ የሚመስል የተሸረፈ ግድግዳ እንደሚመለከት ትጠይቋለች።
የሱፍም ለመጀመሪያ ጊዜ ይህንን ጥያቄ የጠየቀችው የመጀመሪያዋ ሰው ኦቫ ስለሆነች ተገርሞ የሱፍ ልጁን በአጋጣሚ ገድሎ በዛፉ ስር እንደቀበራትና ይህንንም የተሸረፈ የግድግዳ ክፍል ከዛፉ ጋር እንደሚያመሳስለው ይነግራታል። በዚህ መሃልም የእስር ቤቱ ኃላፊዎች አንዲት ሕፃን ልጅ ወደ እስር ቤቱ ክፍል እንደገባች መረጃ ይደርሳቸውና ወደ ክፍሉ እየገሰገሱ ይመጣሉ። ከዛ በኋላ በክፍል ውስጥ ያሉት እስረኞች በሞላ የኦቫን በዚህ ክፍል ውስጥ መሆን ለመደበቅ ሲሞክሩ የአእምሮ ታማሚው አባቷ ሜሞ ግን ጨዋታ መስሎት ኦቫ በአልጋ ስር እንዳለች በመናገር ኦቫ እንድትያዝ ያደርጋል። በዚህም የተናደደው የእስር ቤቱ ዳይሬክተር ኔል ላጠፉት ጥፋት ቅጣት እንደሚጠብቃቸው እየዛተ ከክፍሉ ሊወጣ ሲል ተሰሚነት ያለው አስኮሮዝሉ ኔልን በማስቆም ሜሞ ፈጽሞ ንጹህ ሰው እንደሆነ በመንገር ኦቫ እንዲረዳት ይጠይቀዋል። ኔልም ኦቫን ይዟት ወደ ቤት ሲመለስ የኦቫ መምህርት ማይን የአያቷን መሞት ለኦቫ አረዳቻት። ኦቫም ማይንን አቅፋት ስቅስቅ ብላ አለቀሰች። ከዛ በኋላ ዳይሬክተሩ የአካባቢዎቹን ሰዎች በመጠየቅ ባለ አንድ አይኑ ፍጡር ወደ ተባለው ስፍራ ከሄደ በኋላ ወታደሩ የቀበራቸውን መሳሪያና የሜሞን ንጽህና የሚያረጋግጥ መረጃ ያገኛል። ይህንንም ይዞ ወደ እስር ቤቱ አዛዥ ፋሩክ ጋር በመሄድ የሜሞን ንጹህነት እንዲረጋገጥ እንዲረዳው ቢጠይቀውም ፋሩክ ግን በዚህ ምክንያት ስራውን ማጣት እንደማይፈልግና ጀነራሉ አይዲንንም እንደሚፈራው በመናገር አሻፈረኝ ይላል። ነገር ግን ዳይሬክተሩ ኔይል ምስክር የሚሆነውን ወታደር አግኝቶ የሜሞን ንጹህነት ለማረጋገጥ መሞከሩን ይቀጥላል። ነገ ሜሞ የሚገደልበት ቀን ነው። የመስቀያ ቦታውም እየተዘጋጀ ነው። ኦቫ ከአባቷ ጋር እስር ቤት ባለችው ትንሿ አልጋ ላይ ሆና እያወራች ነው። ከዛ ኦቫም ስለ አያቷ መሞት ለሜሞ ትነግረዋለች። ሜሞም ይህንን ሲሰማ ስቅስቅ ብሎ ያለቅሳል። ከዛ በኋላ ወታደሮች ወታደሩን ምስክር አግኝተው ያመጡታል። ወታደሩም ሁሉንም እውነት ለፋሩክ ይነግረዋል። በዚህ ጊዜ ፋሩክም ወዲያውኑ ወደ ኔል በመሄድ ስለ ሁኔታው ያሳውቀዋል። በዚህ መሃልም ከጠባቂዎቹ መካከል አንዱ ዜናውን ለአይዲን ሹክ ይለዋል። አይዲንም ምስክሩን ወታደር በማስመጣት ይጠይቀው ጀመር። ወታደሩም ያየውን እውነት ቢናገርም ነገር ግን አይዲን መሳሪያ በማውጣት ወታደሩን ይረሽነዋል። ከዛ በኋላ ኔል እና ሌሎች የእስር ቤቱ ኃላፊዎች አይዲንን ስለ ወታደሩ ሲጠይቁት አይዲንም ወታደሩ ሊያመልጥ ሲል እንደገደለው ይነግራቸዋል። ዛሬ ኦቫ አባቷን ለማግኘት ወደ እስር ቤት መጥታለች። ነገር ግን ይህ አባቷን የምታይበት የመጨረሻ ቀን እንደሆነ አላወቀችም። ከዛ በኋላ ሜሞ ከኦቫ ጋር ተለያይቶ ወደ እስር ቤቱ ይመለሳል። በኋላም ሜሞ ምሽት ላይ የስቅላቱ ሰዓት ስለደረሰ የእስር ቤት ጓደኞቹን ተሰናብቶ ወደ ስቅላቱ ይሄዳል። የሜሞንም ስቅላት ለመከታተል በስፍራው ዳይሬክተሩ ኔል እና ሌሎች አዛዦች ተገኝተው ነበር። ከዛ በኋላ ፊልሙ በቀጣዩ ቀን ኔል ኦቫን ለመጠየቅ ወደ ኦቫ ሲመጣ ያሳየናል። ኔልም ኦቫን እንዳገኛት የብረት ሲጋራ ማስቀመጫ ይሰጣትና ቀጥሎም እሱና ሌሎች እስረኞች ሜሞን ለማዳን ያወጡትን እቅድ ይነግራት ጀመር። በዚህ ሰዓትም ፊልሙ ከ2 ቀን በፊት ወደ ኋላ ይመልሰንና የሱፍ ሴት ልጁ በህልሙ መጥታ ራሱን በሜሞ ቦታ መስዋዕት አድርጎ ሜሞን ማዳን እንዳለበት ስትነግረው እንደነበር ሲነግራቸው ያሳየናል። አስኮሮዝሉም ስለዚህ ጉዳይ ለኔል ያሳውቀውና የሱፍን በሜሞ ቦታ ለመተካት እቅድ ያወጣሉ። ከዛ በኋላ የሱፍ የእስር ቤት ጓደኞቹን ተሰናብቶ ለግድያ ከመወሰዱ በፊት አንዲት የብረት ሲጋራ ማስቀመጫ ሳጥን በአደራ ለኔል ይሰጠዋል። በመጨረሻም ፊልሙ ትንሿ ልጅ ኦቫ ያለ ወንጀሉ ከተከሰሰውና ሊገደል ከነበረው የአእምሮ ህመምተኛው አባቷ ሜሞ ጋር ትገናኛለች። ከዛ በኋላም ፊልሙ ኔል እና ፋሩክ ጀልባ አዘጋጅቶ ሜሞና ኦቫ ከሀገር ወጥተው እንዲኖሩ ካገዟቸው በኋላ ፊልሙ ወደ መጀመሪያው ይመልሰንና ዛሬ ላይ ኦቫ አድጋ በመልበሻ ክፍል ውስጥ በእጇ የያዘችውን የብረት ሲጋራ ማስቀመጫ እየተመለከተች የሱፍ ለእሷና ለአባቷ የከፈለውን ታላቅ መስዋዕትነት በእንባ ስታስታውስ ፊልሙ ታሪኩን እዚህ ጋር ይቋጫል።